ለማግባትም ዝግጁ አይደለሁም። እግዚአብሔር በሚያውቀው።
ለማን ነው ታዲያ የከፈተው?
እንዲህ አብዲ እኮ why ለምን አብዲ why?
ኧረ እኔ አላወኩም። ከአንተ ጋር ነው የተጣላሁት። እኔ ከማን ጋር እንደተጣላሁ አላወኩም። እግዚአብሔር።
አንቺ ንግስት ነሽ፣ ንግስት ነሽ።
የኔ ቆንጆ።
ችግር የለም።
ብለው ጂጂ።
ወይዬ።
እንትን የሆነ ኮንትራት ሰምተሻል? ኮንትራት deal የተደረገ ዛሬ ጀርመን ከተማ ላይ ኮንትራት እኮ ነው። I swear God is not true.
በእናትህ።
ከሁሉ እኔ ግን የሚገርመኝ ማለት ነው like
እኔ አይደለም በአንድ ሴት ይኸውልህ፣ በሞዴል ሃይዲ ክሎም ኑሐሚን ብትመጣ ላንመለስ ሄደናል።
ጂጂ ምን ተፈጥሮ ነው? እኔ እኮ ከእንቅልፌ ተነስቼ ነው። ምንድን ነው አንዴ ሰርግ
ልጃችን እንዳለ ማሙሽ እንዳለ።
ማሙሽ ማን ነው?
አሁን ደግሞ ከመጀመሪያ ጀምሮ እንትን ልንል ሆነ እኮ። ከመጀመሪያው ጀምሮ ምንድን ነው የሚባለው ልናስረዳ ሆነ። ሮሜ ትናንት ተቀሽ መርሃዊ በነገራችን ላይ ልደቱ ነው ዛሬ።
Okay.
Happy birthday አልኩትኝ። ከዛ new girlfriend ይዞ መጥቶ አሳየን። ከዛኛ ደግሞ congratulation አለው። ጃፒ አለ ጃፒ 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 አብዲ ጃፒ ጃፒ እንትን ፍታው አብዲ እኮ ጃፒ ፍታው። ይህን ጌታ thank you። እሺ እኔ ምን ጃፒ ይቅርታ አድርጌልሃለሁ፣ ችግር የለው። አብዲ ጃፒን ፍታው ግባና ፈልግ ነው። Thank you። እሺ የኔ ወንድም፣ የኔ አክባሪ፣ የኔ እሺ ባይ ምን አለበት አንተን ካጠገቤ ቢያደርግልኝ አላውቅም። እኔ ከልጅነቴ ጀምሮ ግርምሽ እግዚአብሔር ምስክሬ ነው የምልህ፣ ከልጅነቴ ጀምሮ ልክ እንዳፈቀርኩት አንድ ወንድን ስጣላውም በቃ በፍቅር መለየት በጣም ነው የምመኘው እና ሁሌም እሞክራለሁ፣ ግን ስለምፈልገው እንደሆነ አላውቅም። አብደው እንዲያውም ሊያጠፉኝ ከሀገር ሀገር ነው የሚያስለቅቁኝ እንዲያውም እና በኃይለኛው ነው የምጣለው እንደዚህ በተለይ ከኢትዮጵያ ጋር። ከነጭ ጋር ግን ችግር የለብኝም። በጣም በ peace ነው የምለያየው እና በተለይ ከኢትዮጵያ ጋር እና በጣም እመኛለሁ እንደዚህ አይነት ነገር ግን አይሳካልኝም። እና ዛሬ ደስ ያለኝ ነገር ምንድን ነው? አንድ ሰው ሊሆን ዘንድ አልተፈቀደም። ከእንደገና ደግሞ ሰው ሲለያይ የዛን ሰው ደስታ የምትፈልጉ ከሆነ ያ ሰው ጥሩ ነገር ሲያደርግ support ማድረግ፣ በርታ፣ ጎበዝ፣ እዚህ ጋ ያጠፋኸውን ጥፋት እዛ ጋር አትድገመው እና በቃ መልካሙን ነገር ተመኝታችሁለት እናንተ መልካሙን። እኔ አሁን በህይወት የምፈልገው ምንድን ነው? ያለፈውን አይነት ህይወት እንዲያጋጥመኝ ወይ እኔ ከስህተቴ እንደማ ለሚቀጥለው life ኤ በቃ መልካሙን እንዲያጋጥመኝ ነው የምፈልገው እና ይሄ ነው።
ጂጂ ግን እኔ 100% I guarantee you ይሄ የዛሬ show up እያደረጉት ያለው ነገር ሙሉ በሙሉ ውሸት ነው። ሙሉ በሙሉ ማለት ነው።
እኔ ደግሞ ውሸት እንዲሆን አልፈልግም። መድኃኒዓለምን ነው የምልህ። ግርምሽ የእውነት ያድርገው፣ እንደው የእውነት የእውነት ያድርገው።
ነው አይደለም።
Seriously.
እኔ ቢሆን ደስ ይለኛል። እኔም እኮ like ለሱ አሁን እንደዚህ ከሚያብድ ዝም ብሎ እዛም እዚህም እንትን እያለ ቢሆን ደስ ይለኛል። ግን ውሸት ነው።
Yeah፣ እኔም የምለው ያንን ነው። እኔ አላየሁም፣ ግን ይኸውልሽ ጂጂ፣ ቆይ አንድ ጊዜ አንድ ጊዜ። አንደኛ በዚህ ሳምንት ውስጥ የተዋወቃትን ሴት ቢሆን እንኳን አምጥቶ ሚዲያ ላይ girlfriend ኤ ምናምን ብሎ ለማስታወቅ በጣም ይከብዳል። ስለዚህ ይሄ ነግሯት እኔ ላለ ብሎ ለብሽሽቅ ወይ ለምናምን ያመጡት ነው እንጂ ቢሆንለት ችግር የለም። Of course አንድ ሰው እኮ ጓደኛሽም ሆነ ማንም አብረሽ ያሳለፍሽው ሰው ከተለያየሽ በ peace
ለምንድን ነው የማይሆነው? እኔ እና እሱ እኮ በአንድ ቀን እኮ ነው የተጋደምነው። Why ለምንድን ነው የማይሆነው? ምንድን ነው ችግሩ? What is the problem?
አዎ እንግዲህ እሱ ሊሆን ይችላል። መጋደም እኮ መጋደም ወይንም ደግሞ አብሮ መሆን እኮ future አለ ማለት አይደለም። ማንም ሰው በአንድ ቀን night የሆነ ነገር ሊፈጠር ይችላል። አንቺ እንዳልሽው።
ያርግለት። እኔ መድኃኒዓለም ነው የምልሽ፣ ያርግለት። እኔ በቃ የምለምንለት ነገር ቢኖር ምንድነው፣ ተረጋግቶ አንድ ቦታ ሆኖ በሰላም የሚኖር፣ እኔ ስለማቅ ነው፣ ውስጡን ስለማቀው ነው። በሰላም እንዲኖር ምኞቴ ነው፣ ጸሎቴ ነው።
እንደዚህ አይነት በዚህ speed ተገዝቶም አይመጣም። Like በሆነ አጋጣሚ happen ያደረገ ነገር ነው። ዛሬ birthday ኡ ነው። ያንን reason አድርገው የተፈጠረ ነገር ነው እዛ ጋር። ልጁ ግን ምንድን ነው 7/24 የሚያስበው ስለ አንቺ ስለሆነ በምን አይነት መንገድ በቃ የሆነ ነገር ልፍጠር ነው የሚለው፣ ጭንቅላቱ በሙሉ የሚያስበው ይሄን ነው። ስለ ህይወት እንኳን የሚያስበው አይመስለኝም እኔ በዚህ ሰዓት።
እኔ እንደተረዳሁት ጂጂን ይወዳታል። አንድ ሰው እኔ የገባ፣ አዎ፣ እግዚአብሔርን ለመሰለች ጂጂ፣ አንድ ሰው አንቺን እውነት በ relationship ኡ የማይፈልግሽ ቢሆን፣ አንድ ወንድ relationship ይኖርሻል። አንቺ የሚዲያ ሰው የነበርሽ ነሽ፣ እሱም ሚዲያ ተጠቃሚ አልነበረም። ባይፈልግሽ 24 hours ሚዲያ ላይ እየመጣ ወረደ መጣ ሴት ይዞ ምናምን አይልም።
አላምነውም። እኔ አሁን እኔ እወደዋለሁ። ስለምወደው ለእሱ መጥፎ ነገር በስድብ እንኳን፣ እንደ ስድብ እንኳን ማለት ፍቅር የሚያውቁ ሰዎች የሚያፈቅሩትን ሰው ማስከፋት አይፈልግም። እስከ መጨረሻው የመጨረሻውን ጆከር ካልሳበ በስተቀር ማለት ነው። እሱ ፍቅር የለውም ሲጀምር።
ያ እሱ ላይኖረው ይችላል። ምክንያቱም Experience ሊኖረው ይችላል።
አልተረዳውም። ብዙ ኢትዮጵያ ፍቅር ምን እንደሆነ አይረዳም። ገባሽ?
የእሱ ሮሚ ምን አለ መሰለኝ
ሚጥሚጣ ሌላ ቦታ ስትናገረኝ
ኧረ እኔ ልናገርሻል። ጃፒ ይቅርታ ሊልሽ ነው። እኔ ለምን ነው የምናገርሽ? ምን አገባኝ ባንቺ።
ጃፒን አስገቡት፣ ችግር የለም።
ምንም አስተያየት አልፈልግም። ምክንያቱም እኔ እዚህ እና እዛ የሚል ሰው አልወድም። ማነህ አብዲ፣ ከኔ ፍቃድ ውጭ ማንም አታስገባ። ምክንያቱም ሌላ ቦታ ምን ስትናገር ስለሰማት በጣም ማከብራት ልጅ ነበረች እና ወረደችብኝ በጣም። እኔ የምፈልገው ፊት ለፊት እንዲሚል ሰው ነው፣ እዛም እዛ የሚል ሰው አልወድም። Anyway ጃፒን አብዲ ጃፒን አውጣው።
ብዙ እንትን አለው ይሄ ልጅ፣ pressure አለበት ላይ የቤተሰብ፣ የጓደኛ ግፊት አለበት እና stress ውስጥ ገብቷል።
በቃ በ life
ገብቶሻል?
የሚያሳዝን life ነው። አሁን እዚህ ላይ እንደሚወራው ይሄ ምን አይነት ሰው አለ። ብዙ ሰው ስለሱ መጥፎ ሊያወራ ይችላል፣ ግን ያ ሰው አይደለም፣ ያ ሰው አይደለም። ግን ያው social media እና እኔ የምመኝለት ምንድን ነው፣ of course ሳይወድ እኮ ማንም ሰው እንደዚህ አያደርግም። ግን ምንድን ነው የምታደርገው? ያንን ሰው መልካም ነገር ትመኝለታለህ። በቃ እኔ እውነቴን ነው የምላችሁ። እኔ እንኳን ለሱ አይደለም ለማንም መልካም ነው። Even አሁን ጃፒ፣ ለጃፒ ይቅርታ የማልላቸው ሰዎች ግን አሉ። አንዴ ይቅርታ አላለ፣ ሁለት ጊዜ ከሰሙ ይቅርታ የማልላቸው በህይወቴ ሁለት የሚያጠፉትን ሰዎች እኔ ጀምራቸዋለሁ፣ እኔ ጨርሳቸዋለሁ። ይቅርታ አላቸው። ምክንያቱም የቀልድ አይደለም።
ጃፒ ካለ አበባ ላክ።
ጃፒ የለም።
Yeah፣ እና ልጁ በእንደዛ አይነት ውጥንቅጥ ውስጥ ገብቶ ነው፣ ወዶ አይደለም የሚሆነው።
Life እኮ ነው ይሄ፣ የአውሮፓ life ማለት በጣም hard ነው።
ደስታ እንደሌለው ታውቂበታለች ከንግግሩ፣ ፊቱን ቪዲዮ ሲያበራ ምንም ደስተኛ ህይወትን እየኖረ እንዳልሆነ በደንብ ነው የሚያስታውቀው። የሚገርምሽ ነገር ግን ሴት ልጅ ማነው ወንድ ልጅ like እንደዚህ እንደ ሴት ሲሆን ይደብራል። Like በጣም too much ነው።
ደስተኛ ሰው እንኳን በህይወቴ ደስተኛ ነው ብሎ ያለ ሰው እንኳን እኔ ጋር ቢመጣ more ደስታ ነው ያገኛል። እውነት ለመናገር እኔ ትክክለኛ ሴት ነኝ። Fake የሆንኩ ሴት አይደለሁም። ትክክለኛ ሴት ነኝ። በጣም ራሴን የማከብር ሰው። ስለዚህ አውቀዋለሁ። I know። ለዚህም ነው እኔ ብዙ ጊዜ ከኢትዮጵያ ጋር መገናኘት የምፈራው፣ መላቀቁ ላይ በጣም ችግር ስላለ አይመቸኝም። ለዛ ነው እንጂ ሳልፈልግ ቀርተን አይደለም። ግን የኔ ባህሪ ትንሽ አስቸጋሪ ነው። እኔም እኮ ጤነኛ አይደለሁም ማለት እንደዚህ የምትለኝ ሴት አይደለሁም። በጣም ኃይለኛ ሴት ነኝ። ጨዋነትን በጣም እፈልገዋለሁ። መስራትን እፈልጋለሁ። ዲስፕሊን በጠበቀ ህይወት ከሆነ ህይወት ነው። እኔ ጋር ቀልድ የለም። ይሄ ያንተን ብር እየጠበቅክ የኔን ብር እየጠበቅ ምናምን መኖር የለም። ሁለታችንም ሁሉን ነገር share ማድረግ አለብን ብዬ ነው የማምነው። ከአንተ ምንም አልፈልግም ማለት ሳይሆን ባለው ትኖራለህ። ገባ? እና ይሄ ቀልድ ምናምን ይሄ እንትን አልወድም። ብዙዎቹ ወንዶች ደግሞ
ልጁ እኮ ጂጂ ከስሙ ጀምሮ የሴት አውጥተውለት በግድ ወንድ የሆነ ሰው ነው። ታውቂያለሽ አይደል?
ተው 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 ግርምሽ ተው፣ በእግዚአብሔር ዛሬ ደስታው ቀን ነው፣ ልደቱ ነው።
እኔማ በሄድበት ሁሉ ውስጤ ነው።
No way, no way, no way, no። በቃ ይመቸው ይመቸው። ዛሬ በቃ enjoy ያድርግ። ለምን ያስበው? በቃ እኛ ደስተኞች ነን ለሱ። Seriously እኔን የምትወዱኝ ከሆነ ለሱ መልካም ደስታውን ተመኙለት። ደስታ
እሺ።
ሮሚዬ እንኳን ለሀገርሽ አበቃሽ ማዕረይ።
ሮሚ።
ደስ ብሎናል አገር ቤት ስላየንሽ፣ ሁሉ ሰላም ስለሆነ።
Thank you, thank you፣ አመሰግናለሁ። እኔ የሚገርመኝ እኮ እኔ ከተጣላው ሰው ጋር ለማወቅ
Okay፣ በእንትን መምጣት ፈልጎ ነው። Okay፣ አንድ ጊዜ እናንተን ላስወጣችሁና በፊት ለፊት
እሺ።
ሳልተኛ ዛሬ የሰው መኪና ገልብጬ ብቻ ነገ ጌታ ሆይ ጠብቀኝ። እንዴ በስመ አብ፣ እንዴት ልተኛ? ቤት መቼ ነው የምትገባው ብዬ ረረረረ ለካ ደም አንቺ እንደዚህ ይቆጠቁጣል። ወይኔ ወይኔ ተፎገረብኝ። እንዴ ሰው ደሜ ደሜ ሲል ደም ብዛት መስሎኝ ነበረ እኮ። ለማንኛውም ግን እኔ ያልኳት ነገር ጠብ እንደማትል እመኚ። ቅድም አልኩሽ ወጣውኝ። በቃ የሆነ ቤት ራስ የሆነ ቤት ገብቼ እኮ ማለት ነው በቃ እኔ እንጃ ዛሬ ሌሊት ራሱ ማደሩን እግዜር ይወቀው። ጸብ ይፈጠራል እላለሁ። ጸብ ተፈጥሮ ቁጭ ሙሽራው ረሳ እኮ ልጁ እኮ ሰው ያስቀምጣል መስል።
በቃ forget።
እንዴ ለምን አንረሳም?
አሁን እኔ ደስ የሚለኝ ነገር ምን
እንዲህ ነው ሙሽራ የሚቀበለው፣ እንደዚህ ነው አስተምሩ ያላልኩሽም? እንዲህ ነው የሚቀበለው።
ንግስት ነሽ አይደለ? ንግስት ነሽ አይደለ? በሆነ ነገር ንግስት ነሽ። ምናልባት በወንድ ንግስት ልትሆኝ ትችያለሽ፣ በቤተሰብሽ ንግስት ልትሆኝ ትችያለሽ፣ በተለያዩ ንግስት ልትሆኝ ትችያለሽ። እኔ ሁል ጊዜ የወንዶች ንግስት ነኝ። ይህን ታምኛለሽ?
ኧረ አመንኩኝ፣ አምኛለሁ። እንዴ አምኛለሁ። እንዴ ፊቱ ራሱ እኮ ረዘመ እኮ ዛሬ አላየሽም?
እና ይላል። በጣም ደስተኛ ነኝ። ግን
ኧረ እኔም ደስ ብሎኛል። ግን እግዚአብሔርን ቅድም ግን አላልኩሽም? ገብቼ መጀመሪያ ላይ ደስተኛ አይደለም፣ ተረብሿል። የሆነ
በነገራችን ላይ ጥሩ ጓደኛውን ጥሩ girlfriend በሆነ ነገር ሲለያይ ደስተኛ ነው። ሁሌ እያሰበ ነው የሚኖረው ህይወቱን በሙሉ ማለት ነው። እና
ኧረ ህይወቱን በሙሉማ እያሰበ አይኖርም እንዴ። እንፈታለታለን ችግሩን። ተይ እንጂ እንፈታለን፣ በዚህም በዛም ብለን እንፈታለን። አሁን እጃችንን አስገብተንበታል፣ እንፈታለን።
እመኚኝ፣ እንኳን እሷ አንቺም እያሰብሽኝ ነው የምትኖሪ በዚች ምድር ላይ።
ችግር እንፈታለን። ግን ማለት ነው የሚገርምሽ ነገር በጣም እንትን ካልኩት ነገር ማለት ነው የታዘብኩት ነገር ኑ እቀፏት ብሎ ቁጭ በማህበር ሊያሳቅፋት ሴትዮዋ። እና እንዴ አንቺን ለብቻሽን ለብቻው እያቀፋት ትንኩብኝ ብሎ ሌላውን በማህበር ይሄ በጣም ንቆናል።
ረፊ ረፊ፣ አንቺ እንደሌሎቹ
ቡላላና አቀፋት ብሎት ቁጭ ጌታን በጆሮዬ ነው የሰማሁት። እንዴት እንዴት አቤት! እኔ በቦክስ እዛው ጥርሱን አራግፌ ነበር የምወጣው። ወይኔ ግን ያንን ያህል የሚያክል ሆቴል ይዛ ኬክ ገዝታ ከሰረች። እንዴ እኔ ነኝ እኮ ማውራው፣ ማውራት አልችልም እንዴ? እንዴ ምንድን ነው እዚህ ቤት? በቃ እወጣለሁ።
Respect። በቃ ሴት ልጅ ናት። ከፈለገች why not፣ ከወደደች ለሌላም ነገር ልትከፍል ትችላለች።
እና ከፍዬ የከፈልኩበትን ነገር በስነ ስርዓት ሳልገለገል
እሱ ላይ ነው ጥያቄው። ጥያቄ
እንዴ እግዚአብሔርን ቀጥቅጬው ነው የምወጣው። ጌታን ነው የምልሽ። እንዴ ነችና ቀጥቅጬው በቦክስ ማለት ነው እዛው። እውነት ካሜራ አይደለም አባ ካሜራ ለምን አይሆንም? ቀጥቅጬው ነው የምወጣው።
ረፊ አይባልም።
እንዴ ነችና እና የከፈልኩበት ወጪውስ everything ኡ እንዴ tax አለ እኮ፣ ቀረጥ አለ እኮ። ምን ሆነሽ ነው? ይህን ሁሉ ከየት ነው የማመጣው እንዴ? ያንን የሚያክል ሆቴል ይዤ ምናምን እንደዛ ቢለኝ ጌታን እቀጠቅጠዋለሁ። እውነቴን ነው የምነግርሽ።
ምን ተብሎ ነው?
እኔ ማለት ነው በጣም ነው የተናደድኩት። ጌታን ሴት ስለሆንኩ ነው መሰለኝ። በጣም ነው እኔ እግዚአብሔርን ቀጥቅጬው እዛው ማለት ነው ጉር ነበረ ማስብለው።
ላይ በጣም መጠንቀቅ ያለብሽ ወንድ ልጅ መጀመሪያ ላይ ላይፈልግ ይችላል፣ መጨረሻ ላይ ሊያለቅስ ይችላል። ፍቅር ይገለባበታል።
No, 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 no። መጀመሪያ ላይ ካልተመቸሹ መቼም አትመቹ። አለቅ። ጨርሶ ሲነሳ ካልሳመሽ ምን ካላለሽ ከዘገነ ነው ምን ካለው በዛው ነው ማሸቀጥጦ። አልመለስም።
እውነቱን ልንገርሽ እንዴ የእኔ እናት እንትን ሳማት ሲባል ናና ሳማት አለ እኮ። እቀፋት ሲባል ኑ እቀፋት። አረ ምን አይነቱ ጠማማ ፋራ ገጀ! እውነት ይሄ አሁን የካሳንችስ ልጅ ነው። ኧረ እኔ እንጃ ካሳንችስ የሚባል ክፍለ ሀገር አለ ግን ይኖር ይሆን እንዴ? ወይኔ ግን ወይኔ ቁጭ ብዬ ያደርኩት ለዚህ ነው። ቲያትር አለው ብዬ እኔ እንኳን ቤት እስክገቢ ነበር ገባሽ። አይ መድኃኒዓለም የስራሽን ይስጥሽ። እንዲህ ግን እኔና አንቺ እኮ ግን አንግባባም። ለምንድን ነው ግን እንደዚህ ሆንኩት?
ነገር ሲሆን
ፍቅር ያዘኝ። አየሽ፣ ፍቅር ያዘኝ። እኔ ራሱ እኮ ከአንቺ እንዴ በጣም ነበረ እኮ የምታናድጅኝ። ዛሬ ግን አሳቅሽኝ። መጭ ደስ እንደዚህ በቃ ይሆናል ስለተጣላን በቃ።
ማናድድሽ?
አሁን ግን ደስ አለኝ በጣም ስላ ማለት በቃ አይ ጂጂ ትችላለች አልኩኝ። አይ ትችያለሽ ጂጂ፣ የምር ትችያለሽ፣ በቃ ትችያለሽ። አምኛለሁ፣ አምኛለሁ። ፊቱን ካየው በኋላ አምኛለሁ፣ አምኛለሁ።
የምትወደው ሴት ቢያገኝ አሪፍ ነው። እሱ የምትወደው ሴት ወዳት ሳይሆን እሱ የምትወደው ሴት ቢያገኝ እንዴት መኖር ይችላል።
ይሄ የምትወደው No, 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 no፣ ይኸውልሽ እያንዳንዱ ሴቶች ያናገርኳቸው በሙሉ ይወዱታል። እኔ ልንገርሽ ይወዱታል። የምትወደው ሳይሆን የሚወዳትን ነው የሚፈልገው እሱ። አለቀ በቃ። እዛ ጋ እሱ የሚፈልገው ነገር እዚህ እኮ ያለችዋ ልጅ እኮ ማለት ነው ከኔ ቤት ጎረቤት ያለችዋ እኮ በጣም ነው የምትወደው። ተለያይተዋለች፣ ምን ብሏለች?
አንቺ መንገር አለች።
አለች እኮ ምን ሆነሽ ነው? ባለፈው ስናወራ አልሰማሽም? ከሱ ጋር እሷ እኮ ናት በብዛት ስለ አልጋው ስለ ምናምኑ የነገረችኝ እኮ። መራዊ ካልተመቸሽ አይነካም አለ።
ቆይ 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 ቆይ፣ አንቺ ቆይ ፈረንሳይ አይደለም ትኖሪው?
አዎ አለች፣ አብረው የተሰደደች ምናምን አለች። ባለፈው ነግሬዋለሁ፣ አውቋታል። እንዴ ግን አልቻልኩትም፣ ሳራ አከልኩ አለች አላልኩሽም?
ታውቂያለሽ ልጁ ቆንጆም ስለሆነ ተግባቢም ስለሆነ ማንም ሴት ጋር መግባት ይችላል። ማንም ሴት ችግሩ ምንድን ነው? መኖር ይቻላል ወይ ነው፣ አብሮ መኖር ይቻላል ወይ? እና ሁላችንም እሱን የምንወደው የህዝብ ልጅ አይደለም።
እኔ ግን ዛሬ እውነቴን ነው የምነግርሽ፣ ቀጥቅጧት ልጅቷን እስር ቤት እንዳይገባ
እንደ ህዝብ ኧረ ስለ እግዚአብሔር እንደ ህዝብ ልጅ ምንድን ነው የምንመኝለት ለእሱ?
ጸልይለት። አይ ውስጤ እንትን አላለም።
መልካም ነገር በቃ በዚህ
ተናዷል እኮ፣ ተናዷል እኮ። ስለተናደደ ድንገት አይታወቅም በምን ታቀዘቅዘዋለች።
Okay። ምናልባት ሀብታም ናት።
ካላወቅ እንዴ እሷም ሀብታም ናት እኮ፣ ሀብታም ናት። ሀብቷ ሁለት ልጆች አሏት ከፈረንጅ ሀብቷ። ከዛ ደግሞ ይኸውልሽ ሱቅ አላት የሆነ የእንትን ምናምን ይሄ ፀጉር ምናምን ማንሻ ምናምን እንትን አላት። ምንድን ማሳጅ ምናምን አድርጋ ፀጉር ምናምን ትነቅላለች። እንዴ ምን ሆነሽ ነው? ሀብት ባተ ከፈረንጁም የወረሰችው አለ እ? የኔ እናት እሱ የፈረንጅ ነው የሚመቸው አሉ።
ኧረ በእግዚአብሔር እንደዚህ አይነት ሰው አይደለም። Seriously ግን እንደዚህ አይነት ሰው አይደለም። እናንተ እንደምታወሩት አይደለም። ይሄ ውርስ ምናምን የራሱን መያዝ አይችልም እንኳን ሰው ቀርቶ።
እሱ የሚፈልገው ሌላ ነገር ነው። እባክሽን ያጣርቼልሻለሁ። ተይው፣ እሱ የእሱን ነገር ተይው፣ በእኔ እጅ ተይው፣ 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 ተይው። ስንት ሴት፣ አምስት ሴት አናግሬ እንዴ በስመ አብ ወልድ እስካሁን ድረስ ትወዱታላችሁ እላቸዋለሁ። አዎ ሁሉም አንድ አይነት መልስ። እግዚአብሔርን ነው የምልሽ። የሆነ ነገርማ አለ።
ታዲያ እኮ የሚጠላ ሰው እንኳ ለምን ይጠላል? የሚጠላ ለምን ነው የሚጠላው?
አይ እሱማ እንዴት ይጠላል እንዴ? እዛው ላይ ያለ እኮ ይደግማል እኮ ሰምቻለሁ እኮ። ምን ነው አንቺ
ምንድን ነው የምታወሪው?
ልታስታኝ ነው? አልገባሽም? ገብቶሻል። ተይኝ እባክሽ። እኔ አሁን ደስ ብሎኛል።
አልሰማሽም? እንደሚወዱት ምናምን ይደግማል እዛ ላይ ስትይ ነዋ። እንደ የማይደግመው እንዳለ እንዴ? ካልደገምማ ወንድ አይደለም።
አሁን እኮ አልደግም ብሎ ነው። ልጅቷ እኮ ልትደግም ፈልጋ ብታሻሸው ምን ብትለው
በእግዚአብሔር ስሞትልሽ።
እኔ ያየሁትን ነው። በቃ ልውጣልሽ። አንቺ ድሮም እንደው እንኳን ቤት ውስጥ የገባሽ፣ እንኳን ቤት ውስጥ የገባሽ ከዚህ በኋላ እንዳታናግሪኝ እሺ።
ሌላ ነገር አውሪ። ሌላ
እኔ እንዴት ላቤ ጠብ ብሎ ቁጭ ብዬ ማለት ነው በስልክ ራሱ እየተደዋወል ገባች አልገባችም፣ እቤት ገባች አልገባችም እየተባባልኩ።
ቤት ነበርኩ እኮ ግን next week ፈተና አለኝ።
እሺ።
ፈተና አለኝ እና እያጠናሁ ነበር።
እግዚአብሔር።
Okay፣ ታዲያ ለምን ደጅ አልሽኝ?
መቼ? No, ከአንቺ ጋር እያወራሁ ወጥቼ ነበር። ጓደኛዬ መታ
እኮ ደጅ ነኝ ምናምን ስትኝ እኮ።
ወጣሁ። ከዛ ተመልሼ ገባሁ።
አይ በቃ።
ብርድም ስለነበር ተመልሼ ገባሁኝና ከዛ እንትን እያልኩኝ እንዲያውም ልደቱ ምናምን ሲያከብር ምናምን አየሁትና wow ልደቱ ነው ምናምን ብዬ በቃ አየሁት። ትንሽ ሲዘባረቅ ወጣሁ። ከዛ በኋላ ደግሞ በሁለተኛው የስልክ ማለት ምናምን ነገር ሲደውሉ ስገባ አየኋቸው። ያምራሉ፣ ደስ ይላል።